ሰላም ለሰው ልጅ በሙሉ፣ ሰላም በዓለም ዙሪያ የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የዩቲዩብ ቻናል ተመልካቾቼ በአጠቃላይ እንደየሰዓታችሁ አቆጣጠር እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ከረማችሁልኝ? አሜን። እኔ እግዚአብሔር ይመስገን ሰላም ነኝ። ክብሩ ይስፋ ለመድኃኔዓለም ለዚህ ሰዓት ላደረሰን አምላካችን ተመስገን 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 እንበለው። ስለ ሁሉም ነገር እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ አይደለ? አለን አለን አለን። Subscribe እያደረጋችሁ ስላላችሁ እጅግ በጣም ከልብ አመሰግናለሁ። ያላደረጋችሁ subscribe ኡን እየነካችሁ የደወል ምልክቷን እየተጫናችሁ all የሚለውን እየነካችሁ ሁሌ የምለቀው ቶሎ ቶሎ እንዲደርሳችሁ ማለት ነው። ልክ ቪዲዮን ስትጀምሩ like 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 እያደረጋችሁ ለሌሎች እንዲደርስ ማለት ነው። ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ዱቅ ዱቅ ታደርጋላችሁ። ለሌሎችም እያጋራችሁ share እያደረጋችሁ እንደግ፣ እንማማር፣ ያላወቁትን እናሳውቅ፣ ያላወቅነውን እንወቅ ማለት ፈልጋለሁ። ሁሉም ነገር ዝም ብሎ አይደለም ትልቅ ቦታ ላይ የሚደረሰው፣ ተለፍቶ መከራ ታይቶ ተበልቶ፣ ግን በውሸት ሳይሆን በእውነት የተመሰረተ ነገር ላይ። ምክንያቱም ሃይማኖት የሚባል ነገር አለን፣ ቤተሰብ የሚባል ነገር አለ፣ ትምህርት እውቀት የሚባል ነገር አለ። Even የማያውቁ ሰዎች እንኳን በአሁኑ ሰዓት ላይ ከሚያውቁ ሰዎች ጋር በመቅረብ ብዙ የማያውቁትን እየተማሩ ለሌሎች ደግሞ ሊያሳውቁ የተነሱበት ሰዓት ላይ ነው ያለ ነው። ምክንያቱም social media በተለያየ መልኩ ቴክኖሎጂ እየተረቀቀ ስለሆነ የመጣው ከብዙ ሰዎች ጋር የምንገናኝበት ነገር በጣም ቀላልና ቅርብ ነገር ሆኗል እና ብዙ ማናውቃቸውን ከሌሎች እያወቅን እንሄዳለን ማለት ነው። ዛሬ ስለ አብርሽና ሩታ ነው። እውነት ለመናገር የሩታ መወሰን እጅግ በጣም ነው ያስደሰተኝ። እጅግ በጣም በሰዓቱ እኔም ይህንን ነገር ከዚህ በፊት ቪዲዮ ሰርቼ ነበር። በቃ ለፍቅር መስዋዕትን መክፈል ማለት እንደዚህ ነው። ወንድሟ አያገባት ወይ ለጓደኞቹ አይድራት ወይ ልጅ ለልጄ ተባብለው በቤተሰብ በመጣ ሰው አይድራት። በዚህ በሰለጠነ ዘመን ላይ ግግም ማለቱ እጅግ በጣም ነበር ያበሳጨኝ። እኔም by the way ከዚህ በፊት በራሴ life ላይ የገጠመኝ ነገር ስለሆነ ማለት ነው። እኔ ለዛውም ወንድሜ ብቻ አለ ሙሉ ቤተሰቤ በፍጹም ብሎ የተጫነኝን የምወደውን የማፈቅረውን የሚወደኝን የሚያፈቅረኝን ሰው መስዋዕት ለመክፈል በቃ ተያይዘን ከዚህ መውጣት አለብን ያልኩት በቃ በጣም ስለምወደው በቃ እንድገናኝ ተደብቄ እስከ መቼ ድረስ በቃ ወደዋለሁ፣ እኛ አብሬው መኖር ፈልጋለሁኝ። በቃ ግን ያኔ እኛ ወደ እንሄድ ነው ወደ ድሬዳዋ ነበር ነው ድሬዳዋ ነው እግዚአብሔር ይመስገን ድሬዳዋ ረዥም ዓመት ተቀምጠናል። ልጅ የወለድነው እዛ ነው እና በቃ ስደት የሚባል ነገር መጣና ስደት ሄድኩኝ ኑሮን ለማሸነፍ ህይወትን ለመቀየር። ልጅ በመጣ ቁጥር ደግሞ ኑሮ እየከበደ ነው የሚመጣው። ያንን ዋጋ ለመክፈል ስደት ወጣሁኝ። በዛ ስደት በወጣሁበት በራኩበት ሰዓት ላይ ግን ብዙ ነገሮች ተፈጠሩና ዛሬ መለየት ደረጃ ላይ ደረስን ማለት ነው። ያ ትላንትና ረዥም ዋጋ ከፍዬለት የነበረው ዋጋ ከፍሎልኝ የነበረውን ይሄ መከረኛ ስደት የሚባል ነገር ህይወቴን አመሰቃቀለውና እኔም ስደት ነኝ፣ እሱም በሀገሩ ላይ ሁለት ምናምን አግብቶ ልጆች ወልደዋል። እኔ ግን እግዚአብሔር ይመስገን ልጆቼን እያሳድገልኝ ከሱ በኋላ አላገባውምም አልወለድኩምም። I don't know ከዚህ በኋላ ያለውን እግዚአብሔር ነው የሚያውቀው የሰው ልብ። እና የሩታ እዚህ ጋር መወሰኗ የሩታ በቃ ይዛኸኝ ጥፋ፣ በቃ ቡታጅራም አልሄድም አዲስ አበባም አልቀመጥም። እውነቷን ነው። ቡታጅራ ከሄደች ትታወቃለች፣ ይታወቃሉ፣ በጥቆማ ይደረስባቸዋል። ዛሬ ሰው አንዳንዴ ተንኮለኛ ነው። በጥቆማ ብዙ ነገር የሚያደርገው ነገር በእርግጥ ምንም የሚያደርጋቸው ነገር የለም ፍቅር እንጂ ወጥተዋደዱ እንጂ ክፉ ነገር አልተደራረጉም። ስለዚህ ግን ምንድነው ማድረግ ያለባት? ራሷን ማዳመጥ፣ በቃ ራቅ ብላ ማንም ወደማያውቃት ማንም ወደማይደርስባት ቦታ ላይ ራቅ ብላ ራሷን ማወቅና ማዳመጥ አለባት። በቃ አብርሽም ደግሞ ከቤተሰቦቹ ጋር እየተነጋገረ ከእህቱ ጋር እየተነጋገረ ሽማግሌ እንዲላክና በቄሶች በአባቶች ክርስቲያኖች ናቸው፣ በትልልቅ አባቶች ሽማግሌ አስልኮ ሰላም እንዲፈጠርና ወደ ህይወቷ እሷም ወደ ትምህርቷ እንድትቀጥል እየተማረች ከእሱ ጋር ጥሩ ህይወት እንድትኖር እንዲፈቀድላት ማድረግ። ቤተሰብ ካልከለከለ እሱ life የለውም ወይ? እሱ ህይወት አይኖርም ወይ? ነገ እሱ የራሱ የሆነ ፍቅር ታላቋ ነው። እንዴት ነው እስካሁንስ ፍቅር ያልጀመረው? እንዴት ነው እስካሁንስ ህይወትን ያልጀመረው? ነው እሱ ማያገባ እሱ ማያፈቅር ከሆነ ሩታም እንደሱ መቀመጥ አለባት።
ፍቅር የት እንደሚያገናኝ ማብቂያው የት እንደሆነ አይታወቅም። የሰው ልጅ በሰዓቱ ከሰው ጋር ከተዋደደ ከተፋቀረ ለዛ ለፍቅር መስዋዕትነት ከፍሎ ለምን እንጦሮጦስ አይሆንም አብሬው ወርዳለሁ። ከወደደኝ ከወደድኩት ለምን አብሬው ገደል አልገባም? ለምን አብሬው አልሞትም? በቃ በሰዓቱ የሚታየን ነገር ይሄ ነው። ግን እሱ የማይወደኝ ከሆነ፣ ቤተሰብ የሚጫነኝ ከሆነ of course በዚህ ላይ የራሴን አማራጭ እሱንም ላለማግኘት እየወደድኩት መራቅ፣ ቤተሰቦቼንም ምንም አይነት ጭቅጭቅ እንትን እንዳይለኝ በቃ ለተወሰነ ጊዜ ብቻዬን በቃ ወይ ቤተክርስቲያን አጥር ስር ገዳም መግባት፣ በቃ ወደ ራስ እስከምትመለሽ ጸበል ምናምን ነገር መግባት እንጂ የማይሆን ህይወት ማሰብ ጥሩ አይደለም። ሴጣን ደግሞ ላያችን ላይ ቁጭ ብሎ ነው አድርጊው፣ በይው፣ ሁኚ፣ ግቢ፣ አጥፊ፣ እንዲሁኝ የሚለን ማለት ነው። ስለዚህ የሴጣንን ወሬ የሴጣንን ነገር ላለመስማት በስመ አብ መንፈስ ቅዱስ እያሉ እያማተቡ፣ ሙስሊምም ከሆነ ቢስሚላህ እያሉ ወደ ህይወታቸው መቀጠል አለባቸው። ህይወት ስለምትቀጥል ማለት ነው። እና የሩታዬን መወሰን እጅግ በጣም እንደወዳት አደረገኝ። ምክንያቱም ለፍቅር ዋጋ መክፈል ማለት እዚህ ድረስ ስለሆነ ማለት ነው። አብርሽም ደግሞ የሆነበትን እያየ ነው። አብርሽም ለእሷ ዋጋ እየከፈለ ነው፣ እሷም ደግሞ ለእሱ ዋጋ እየከፈለች ነው። ሁለት የተዋደዱ ጥንዶችን ማንም ሊለያቸው አይችልም፣ ሞት ካልሆነ በስተቀር ማለት ነው። ወይ ይሄ መከረኛ ስደት የሚሉት ካልሆነ በስተቀር ማለት ነው። ያው ስደት ሲባል ብዙዎች ህይወት እናሸንፋለን ብላ ሴቷ ስትወጣ ወንዱ እዛ ሌላ life ይጀምራል። ህይወትን ላሸንፍ ብሎ እሱ ሲወጣ ሴቷ እዛ ሌላ life ሊጀምር፣ ህይወት ዝብርቅርቅ ናት። ስለዚህ እኛን ልናቃናት የምንችለው እኔ በተጓዝኩበት መንገድ ነው ነገሮችን ማስተካከል የምችለው። አንዱ ገደል ገባ ብዬ እኔም ገደል ልገባ አልችልም። በቃ ህይወቴን መምራት ያለብኝ እኔና እኔ ብቻ ነን ከእግዚአብሔር ጋር ማለት ነው። እና የሩታ ይዛሄን ጥፋ ማለት፣ የሩታ በቃ ቤተሰብ ምንም አላለም ወንድሜ ግን ይገለኛል እስከ ማለት ደረጃ ድረስ፣ በዚህ በሰለጠነ ዘመን፣ በዚህ ቴክኖሎጂ እንደ ልብ በሆነ ዘመን፣ በዚህ እንኳን አለችም ሩታ ይቅርና ዛሬ የ13 እና የ14 ዓመት ልጅ ፍቅር ብላ በምትጀምርበት ዘመን የ13 እና የ14 ዓመት ሴት ልጅ ወደድኩትኝ ብላ ቤተሰቦቿን ጥላ ስላየውኝ ነው፣ እኔ ስለገጠመኝ ነው። ቤተሰቦቿን ጥላ ከዛ ቢሆናትም ባይሆናትም እሷ ስለወደደዎቹ ብቻ ዛሬ ፍቅር በጣም ብዙ ዋጋን እያስከፈለ ያሉ ህጻናቶችን እያየውኝ ነው። ምክንያቱም ስልክ የተለያየ ነገርን እንትን ይላል። ገና በልጅነታቸው ስልክ ያስለምዷቸዋል። ትልቁ ልጄን የ18 ዓመት ሳይሞላክ ስልክ አልሰጥም ብዬ ከ18 ዓመት በኋላ ነው ስልክ የሰጠሁት። ትንሹ ልጅ አሁን 16 ዓመቱ ነው። ስልክ አልሰጥም። ምክንያቱም በስልክ የተነሳ ብዙ ነገር ስለሚፈጠር ስልክ ብዙ ነገር ብዙ ህጻናቶችን ገደል ይከታል። ብዙ ህጻናቶችን አዋቂ ያደርጋል። እንደሚከተሉት ነው። በእርግጥ ግን እዛ ጋር ልጆች እስከሆኑ ድረስ ስልክ አያስፈልጋቸው። በቃ ማየት የሚፈልጉትን ነገር በቴሌቪዥን፣ ማየት የሚፈልጉትን ነገር በአንዳንድ ጨዋታዎች ላይ፣ እኛ በልጅነታችን ቲቪ አይተን እንጂ ያደግነው ወይም ውጭ ተራግጠን ኩኩሉ፣ ዲሞ፣ ኳስ፣ ይሄ ምንድን ነው ሱዚ፣ ገመድ፣ ይሄ ምንድን ነው የሚባለው ሰኞ ማክሰኞ ተራግጠን ተጫውተን ያለፍነው። የአሁን ልጅ ግን ቁጭ ብሎ ስልኩ ላይ ነው። ቁጭ ብሎ ስልኩ ላይ ነው። Game ይጫወት ይላሉ፣ አፋቸውን ያስይዛሉ፣ ይሰጣሉ። እነሱ ግን እዛ ውስጥ የሚያዩት ሌላ ነገር ነው። ስለዚህ ነገሩ ሁሉ እየተዘበራረቀ እየሄደ ስለሆነ ለህፃናት ስልክ መስጠት አጉል ህይወት ውስጥ ይከታል። ልጆቻችን ያለ እድሜያቸው የማይሆን ነገር ውስጥ እንዲገቡ እናደርጋለን። ያለ እድሜያቸው የማይጠበቅ ህይወት ውስጥ እናገኛቸዋለን። ያለ እድሜያቸው especially ለሴት ልጅ፣ እኔ ወንዶች ናቸው ልጆቼ እና ያለ እድሜያቸው የማይሆን ነገር እኛ የማናውቀውን እነሱ ያውቃሉ። እኛ ያላየነውን እነሱ ያያሉ። እኛ ያልቀመስነው እነሱ ይቀምሳሉ። ያለ እድሜያቸው ማለት ነው። ስለዚህ ከዛ ውስጥ መከልከል ያለብን ሁሉንም ነገር እኛ ወላጆች፣ ቤተሰቦች፣ በዙሪያቸው ያለን አዋቂ ሰዎች ነን። ስለዚህ በዚህ ህጻናቶች እንደፈለጉ ኑን ብለው በሚሉበት ዘመን ላይ ሩታ ዛሬ ባልሳሳት የካምፓስ ተማሪ ናት። የካምፓስ ተማሪ ሆና እንቅ ማድረግ ካምፓስ ውስጥ ትምህርቷን መቼም አልተወችም፣ እየተማረች ነው። ከትምህርቷ ጎን ለጎን ደግሞ ሰው ናት፣ ሴት ናት፣ ታፈቅራለች። የራሷን መስመር ደግሞ ልታስይዝ ደፋ ቀና ትላለች። የፈለገ ረድቷት እንኳን ቢያስተምራት፣ ሰጥቷት ከፍሎ ቢያስተምራት፣ የምትፈልገውን ነገር ባያሳጣት ብዙ የሀብታም ልጆች በተለያየ ቡና ቤትና በተለያየ ሱስ ውስጥ ተጠምደው የምናየው የቤተሰብ ጫና የሚያመጣው ነገር ነው። የቤተሰብ ጫና ከትምህርት ቤት እቤት፣ ከቤት ትምህርት ቤት በሹፌር ያመላልሷቸዋል ወይም ቤተሰብ ያመላልሳቸዋል። አንድ ቀን የተለቀቁ ግን ቀን ግን ማንም አይመልሳቸው፣ ማንም አይዛቸው። ምክንያቱም ታፍነዋል። በዚህ ዘመን ላይ ደግሞ ነፃነት ነው፣ ሁሉም ነገር ነፃ ነው። በቃ ነፃነት እስከሆነ ድረስ ልጆችን አፍነን ከልክለን እንትን ብለን አንችልም። በተለይ እንደዚህ አይነት እድሜ የደረሱ ሰዎችን ምንም ነገር መከልከል፣ ምንም ነገር ማገት አንችልም። በቃ ግን ተጠንቀቂ ልንል እንችላለን፣ ልንመክር እንችላለን። ልትመክር ትችላለህ። ከእንደዚህ አይነት ነገር ተቆጠቢ፣ ይሄ ነገር ላንቺ ይሆንሻል፣ ይሄ ነገር ላንቺ አይሆንሽም። እሳትና ውሃን ለይታ ያወቀች ሴት ናት። ስለዚህ ሁሉን ነገር በአግባቡ መጠንቀቅ ስትችል አይሆንም ብሎ መከልከል ትልቅ አደጋ አለው እና በጣም ይቅርታ ሰው መጣብኝ፣ አቋረጥኩት።